የትግራይ ፖለቲከኞች የገጠሙት ውዝግብ ወደ ነፍጥ ፍጥጫና የአደባባይ ሰልፍ እየናረ ማብቂያ ሳያገኝ ቀጥሏል። የአማራና የኦሮሚያ ክልሎችን የሚያውከው ጦርነት፣ ግጭትና ስርዓት አልበኝነትም እንደቀጠለ ነው። የአፋር ሶማሌ ድንበር፣ የቤኒሻንጉል ጉሙዝና የጋምቤላ አካባቢዎች በሰላምና ግጭት መሀል እየዋዠቁ ነው። የኢትዮጵያና የሶማሊያ ወዳጅነት መቀጠል አለመቀጠሉ በካይሮ፣ አቡዳቢ፣ አንካራ፣ አስመራዎች ፍላጎት ላይ የተንጠለጠለ መስሏል። የኢትዮጵያና ኤርትራ አዋሳኝ ድንበር ግን እልቂት ሊወልድ በዳግም ጦርነት ምጥ ያጣጥራል። አንዳንዶች ምናልባት ከግጭት ቀውስ ስጋቱ አትራፊዎች ሟርተኞች ይሉ ይሆናል። ስጋቱ ተወግዶ ሟርተኞቹ ቢሳሳቱ በእርግጥ እሰየው ባሰኘ ነበረ። አለማሰኘቱ እንጂ ቀቢጸ ተስፋው። የኢትዮጵያና የአካባቢዋ ሁለንተናዊ ቀውስ ምክንያቱና መፍትሄው የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። የህዳሴ ግድብ ምርቃት፣ የጋዝና ማዳበሪያ ምርት ተስፋ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ እንዳሉት መንግስታቸው ታላቁን የህዳሴ ግድብ በመጪው መስከረም ያስመርቃል። የአሜሪካው ፕሬዝዳንት በአሜሪካ ገንዘብ የተሰራ ብለውታል። የግብጽ ገዢዎች ደግሞ ግድብ መገንባቱን ዓለም አቀፍ ሕግን የጣሰ ይሉታል። ማን ምን አለ? ለኢትዮጵያውያን 13 ዓመት የተለፋበት፣ ቢሊዮን ቢሊዮናት ብር የፈሰሰበት፣ ብዙ ተስፋ የተጣለበት ግድብ ለውጤት መብቃቱ በእርግጥ ታላቅ ደስታ ነው። ኢትዮጵያ ከኦጋዴን ምድር ጋዝ የምትቀዳበት፣ ማዳበሪያ የምታመርትበት ጊዜም ሩቅ አይደለም ተብሏል። የተባለው ከተደረገ ለኢትዮጵያውያን ሌላ ደስታ እንጂ ሌላ ሊባል አይችልም። ርዕሰ ከተማ አዲስ አበባን ጨምሮ በየከተሞቹ የተያዘው የኮሪደር ልማት የተሰኘው ግንባታ የየከተሞቹን ውበት ማራኪነት መጨመሩ አያነጋግርም። ግንባታው የከተማይቱን ነዋሪዎች ፍላጎትና ተቃውሞን ከቁብ አለመቁጠሩ አነጋግሮ ሳያበቃ እንደ ነባር ነዋሪዎቿ ፍላጎት ሁሉ ክረምቱንም የዘነጋው ግንባታ ለአዲስ አበባ ያጎናጸፈው ማራኪ ሳቢ ውበት በዕለት ደራሽ ውሃ መበከሉ እንጂ ቁጭቱ። ከቤኒሻንጉል ጉሙዝ እስከ አዲስ አበባ፣ ከድሬዳዋ እስከ ኦጋዴን ያለው የልማት እድገት ተስፋ፣ የውበት ምቾት ብዜት አዲስ አበባ ላይ የሚዘረዘረው ሐኪሞች፣ አስተማሪዎች፣ የግብርና ባለሙያዎች፣ ሌሎች የመንግስት ሰራተኞችና አነስተኛ ነጋዴዎችም ጭምር ኑሮ በመወደዱ ምክንያት በዶክተር ሙከረም ሚፍታህ አገላለጽ ነፍስ ውጪ ነፍስ ግቢ መቃረጣቸውን በሰልፍ ጭምር በሚናገሩበት ወቅት የመሆኑ ሀቅ እንጂ ሀቅታውም። በኢትዮጵያ ዘመናዊ የፖለቲካ ኢኮኖሚ ታሪክ ውስጥ እንዳሁኑ አይነት challenge ገጥሞን አያውቅም። በእኔ ዕድሜ ውስጥ እንደዚህ አይነት ነገር ገጥሞኝ አያውቅም። Civil servant ኡ አብዛኛው በሚባል ደረጃ ነፍስ ውጪ ነፍስ ግቢ ትግል ውስጥ ነው። አዲስ ነው፣ አደገኛም ነው። አደገኛነቱ ጤነኛ የነበሩ ሰዎች መንገድ ላይ እያወሩ ሲሄዱ ይታያሉ ይላሉ ዶክተር ሙከረም። በ2013 ትግራይ ላይ የተጫረው ጦርነት በ2 ዓመት ዕድሜ በትንሽ ግምት ከግማሽ ቢሊዮን በላይ ሕዝብ ፈጅቷል። አካሉ የጎደለ፣ የተፈናቀለ፣ የተደፈረችና የተሰደደው በአንዳንዶች ግምት ከ2 እስከ 5 ሚሊዮን ይደርሳል። በቢሊዮን ዶላር የሚገመት ሀብት ንብረት አውድሟል። የኢትዮጵያ ሲቪል ሰርቪስ ኮሌጅ መምህር አጥኚና የፖሊሲ ጉዳይ አማካሪ ዶክተር ሙከረም ሚፍታ እንደሚሉት የትግራዩ ጦርነት በሰው ሕይወት፣ አካልና ኑሮ ላይ ካደረሰው ጉዳት በተጨማሪ ኢትዮጵያ ውስጥ አሁን ለሚታየው የምጣኔ ሀብት ድቀት አንዱ ትልቅ ምክንያት ነው። በትግራይ የተካሄደው ጦርነት ኢትዮጵያን እንደ አንድ ሀገረ መንግስት ከፍተኛ የሆነ ዋጋ ያስከፈለ ጦርነት ነው። የኢትዮጵያን የውጭ ምንዛሬ ክምችት ያንኮታኮተ ነው። ለእያንዳንዱ ሚሳይልና ለከባድ መሳሪያዎች የወጣው ገንዘብ በሚሊዮን የሚቆጠር ዶላር ነው። ሀገሪቱን በብዙ ወደኋላ እየጎተተ መሆኑን ተናግረዋል። ኢትዮጵያውያን ለመጠየቅም ለመጠያየቅም ጊዜ ማጣታቸው ነው። በቤኒሻንጉል ጉሙዝ፣ ጋምቤላ፣ አፋር፣ ሶማሌ ድንበር የነበሩት ግጭትና ጥቃቶች በጊዜ ሂደት ቢረግቡም የትግራይ ፖለቲከኞች ጦርነቱ በቆመ ማግስት እርስ በርስና ከፌዴራሉ መንግስት ጋር የገጠሙት ውዝግብ ብዙዎች እንደሚፈሩት ቃታ ከሚያስብበት ደረጃ ላይ ደርሷል። በጦርነቱ ወቅት ከትግራይ ክልል ቀጥሎ ክፉኛ የተጎዳው አማራ ክልል በጦርነቱ ማግስት ከሌላ ግጭት ተመስጓል። ከትግራዩ ጦርነት በፊት የተጀመረው የኦሮሚያ ክልል ግጭት በዘር ላይ የተመሰረተ ጥቃትና አጸፋ ጥቃትም ቀጥሏል። ባለፈው ሳምንት ቢሾፍቱ ላይ ተሰብስበው ከነበሩ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት መካከል የቦሩ ዲሞክራሲ ፓርቲ ሊቀመንበር ዶክተር መብራቱ አለሙና የመላው ኢትዮጵያ አንድነት ድርጅት መኢአድ የውጭ ግንኙነት ኃላፊ ማሙሸት አማረ እንደተናገሩት መንግስት ከአማጽያን ጋር እንዲደራደር ተሰብሳቢዎቹ ጠይቀዋል። የተደረሰበትን ስምምነት የኢትዮጵያ መንግስትና ተፋላሚዎቹ መቀበል አለመቀበላቸው ያው ለጊዜ ሂደት የሚተው ነው። የቢሾፍቱ ጉባኤተኞች ውሳኔ በተሰማ ሳልስት ካውከስ በሚል የጋራ ስብስብ የመሰረቱት ተቃዋሚ ፖለቲከኞች ደግሞ ኢትዮጵያ ውስጥ ሰላምና ጸጥታ ባለመስፈኑ በመጪው ዓመት ሊደረግ የታቀደው ምርጫ እንዳይራዘም ጠይቀዋል። የኢትዮጵያ ፖለቲከኞች ስልጣን ላይ ያሉ የሆኑ ተቃዋሚዎች ምን አሉ፣ ምን አደረጉ? የእርስ በርስ ግጭት፣ ጥቃት፣ ግድያ፣ እገታ፣ ዘረፋና ስርዓት አልበኝነት ግን ለኢትዮጵያውያን ያዘቦት ትርኢት እስኪመስል ድረስ እንደቀጠለ ነው። የመንግስት ባለስልጣናት ደጋፊዎቻቸው የቀውሱን ንረት፣ የሚያደርሰውን ጥፋትና ምናልባት መፍትሄውን የሚነግሯቸውን ሁሉ የዚህ ወይም የዚያ ጎሳ ቡድንና ፓርቲ አባል እያሉ ከመፈረጅ ባለፈ እስካሁን መፍትሄ መስጠት አልቻሉም ወይም አልፈለጉም። የኢትዮጵያ ምጣኔ ሀብታዊ ድቀት፣ የኑሮ ውድነት፣ የስራ አጡ ቁጥር ንረት፣ ግጭት።
ጥቃትና ምስቅልቅሉ ኢትዮጵያውያን ላይ የሚያደርሰው ጥፋት፣ ጉዳትና ስጋት አልበቃ ያለ ይመስል ኢትዮጵያ ከጎረቤት ሀገራት ጋር የገጠመችው አተካራ ሌላ ጭንቀት ሆኗል። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የወደብ ኮንትራት የመግባቢያ ስምምነት ሰበብ የአዲስ አበባና የሞቃዲሾ ባለስልጣናት የገጠሙት ውዝግብ በቱርክ ሸምጋይነት ረግቧል። ይሁንና በካይሮ የሚደገፉት የሞቃዲሾ መሪዎች ከአዲስ አበባ አቻዎቻቸው ጋር አሁንም በቀጥታም በተዘዋዋሪም እየተሻኮቱ ነው። የቀድሞ የኢትዮጵያ ሶማሌ ክልል የምክር ቤት አባልና የፖለቲካ ተንታኝ ዶክተር አብዲ ቡባል እንደሚሉት ደግሞ የኢትዮጵያ መንግስት በተለይም ጠቅላይ ሚኒስትር አብይ አህመድ የሚከተሉት መርህ በሞቃዲሾ ውስጥ ብቻ ሳይሆን በሌሎችም የአካባቢው ሀገራት መሪዎች ዘንድ በጥርጣሬ አንድ አይን እየታየ ነው። ከአስመራ የተሰማው ደግሞ ከሌሎቹ የጠነከረ ነው። ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ ኤርትራን ለመውረር ተዘጋጅታለች በማለት በ3 ወራት ውስጥ ለሁለተኛ ጊዜ አስጠንቅቀዋል። የኤርትራ ገዢዎች በሕግ ከታገደው ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ማበራቸውን በሰፊው እየተዘገበ ነው። የፖለቲካ ተንታኞች እንደሚሉት በኢትዮጵያና በኤርትራ መካከል ያለውን ጠብ ግብጽና ሶማሊያ ከኤርትራ፣ የተባበሩት አረብ ኤሚሬቶች ከኢትዮጵያ ጎን ቆመው እያጋጋሙት ነው። የአስመራና የአዲስ አበባ ፖለቲከኞች በውጭ ግፊት ተደፋፍረው ጦርነት ከገጠሙ ዶክተር ሙከረም እንደሚሉት መዘዙ ቀላል አይሆንም። ቱርክ ውስጥ ከተደረገው መፈንቅለ መንግስት እስከ ሶማሊያው ግጭት፣ ከግብፁ መፈንቅለ መንግስት እስከ ሊቢያው ጦርነት፣ ከትግራይ ጦርነት እስከ ሱዳን ውጊያ በየስፍራው ጣልቃ የሚገቡት የተባበሩት አረብ ኤሚሬቶች ገዢዎች ድጋፍ ይሁን ተቃውሞ ጥንቃቄ የሚያሻው ይመስላል። ኢትዮጵያ በፊውዳል ስርዓት ትገዛ፣ 14 ጠቅላይ ግዛት ይኑራት፣ በሶሻሊስት ርዕዮተ ዓለም ትመራ፣ 14 ክፍለ ሀገራትና 3 ራስ ገዝ አስተዳደር ይኑራት፣ የካፒታሊስቱን ስርዓት ትከተል፣ የሊበራሎችን የብዙ የብሔር ብሔረሰቦች ክልሎች ይኑራት፣ ከምጣኔ ድቀት፣ ከፖለቲካ ውዝግብ፣ ከጦርነት ተለይታ አታውቅም። የሰሜን ግዛቷን ነጻነት የያኔ ገዢዎቿ ይሉት እንደነበረው ለሰላም ስትል ትፍቀድ ወይም በጦርነት ትሸነፍ፣ የብሔር ብሔረሰቦች ፌዴሬሽን ትመስረት ወይም ሌላ ህዝቧ ሁሌም ሰላም፣ ልማትና ብልጽግናን እንደናፈቀ ነው። ምክንያቱ ብዙ ያነጋግራል። አሁን የሚታየውን ሁለንተናዊ ቀውስ የሚስተካከል ግን ታዛቢዎች እንደሚሉት ዘመነ መሳፍንት ከሚባለው ዘመን ወዲህ በጥንታዊቱ ሀገር የረጅም ዘመን ታሪክ ታይቶ አይታወቅም። እና እስከ መቼ? ቸር ያሰማን።